ወረህመቱላህ ወበረከቱ። ውድ የአባይ ቤተሰቦች ሰላም ናችሁ ሆይ? እንዴት ናችሁ? መልካም ጁማ። ያው እየመሸ ነው። ጁማ እንዴት ነበር? እኔ ጋር አልሐምዱሊላህ ረብል ዓለሚን አሪፍ ነበረ። ዛሬ በእውነት በመጀመሪያ የመጣሁበት ምክንያት በጣም የሚያሳዝን ዜናም ነው። ራሳችንን ጥንቃቄ እንድናደርግ ነው። እኔ በህይወቴ እስካሁን ኮሮና ከመጣ ጀምሮ የማውቀው ሰው ሞቶ አያውቅም ነበረ። ብዙ ጊዜ እንደ ቀላል ነገር አስበው ነበረ። ለምን አንዳንድ ጊዜ ሲደርስብህ ነው እኮ የሆነ ነገር በደንብ የምትረክዘው ማለት ነው። ለማንኛውም አንድ ጎረቤት የነበር ሱፐር ማርኬት የነበረው 3 ቀን 4 ቀን እንደዚህ 5 ቀን አይቼው አላውቅም። ግን እኔ ኮሮና ይዞት ራሱ መሞትን አላውቅም ነበር። ኢትዮጵያ ተሳፍሮ ምናምን እንደዚህ ነበር የሚመስለኝ። የሳዑዲ ዜጋ ነው፣ ሚስቱ ግን ሀበሻ ናት ማለት ነው። ትልቅ ሱፐር ማርኬት አለው። ሁለተኛ ሊከፍት ግን እያስተካከለ እያለ ነው ኮሮና የቀደመው ማለት ነው። ለማንኛውም ራሳችንን ከኮሮና እንጠንቀቅ ከአላህ በታች። ሌላው ደግሞ አንድ ሱዳን የነበረ እዚህ ጋር እዚሁ አብረን የምንሸጥ ሰዎች ናና አራት ልጆች ነበሯት። ሁሉም በቤተሰቡ በኮሮና ተይዘው አባታቸው በህይወት ሞተ በኮሮና ምክንያት። በጣም አዘንኩ። እንደውም ልጅዬ የከሌ ጓደኛ ነበር ማለት ነው። እና ደግሞ ልጅ ሴትዮይቱ በጣም እኔ ለእኔ እንትን ናት በቃ ጥሩ ነገር። አንዳንድ ሰዎች አሉ በጣም ችግር ላይ ሆነውም ፈገግታ ከፊታቸው የማይጠፋ፣ እንደዚህ አይነት ሰው ነበረ። ብዙ ዙሩ ብዙ ህይወት ውጣ ውረድ እያለባት በቃ ፈገግታ የማይለያት ሰው ነበረች ማለት ነው። ዛሬ ደግሞ አሁን ድጋሚ ለማንኛውም እሷ ደግሞ አሁንም መቼም አላህ የሚወደውን ነው እና የሚፈትነው። ባለቤቷ ሞተ። በጣም ነው ያዘንኩትኝ። ሌሎቹ ተረፉ፣ ባለቤቷ ብቻ ነው የሞተው ማለት ነው። እና ውዶችዬ ሁላችንም በተቻለ መጠን ከኮሮና ቫይረስ ራሳችንን እንጠብቅ ነው የምለው። ሌላው ደግሞ ሳራ ዩቲዩብ ናት ያቀረበችው። ሳራ ማለት ሰውን ለመርዳት ሰው መሆን በቂ ነው የሚባል group አላት። አሪፍ group ነው። ሁላችሁም ብትቀላቀሉ ደስ ይለኛል። ጅዳ ሀይል ሰፋ አካባቢ እህታችን ታማ እርዷትኝ ትለናለች። ቪዲዮን ተከታተሉና ቁጥሯን ከሷ ቃል በቃል ውሰዱና ሁላችሁም ያላችሁን ብረዱ ደስ ይለኛል። ሳርዬን ግን በርቺ በርቺ በርቺ፣ በቃ አዘራርሽ የሚያምር ነውና አላህ በቃ እኔ እንጃ አላህ ነው ጀዛን የሚከፍለው፣ ጀዛሽን ይክፈልሽ ነው የምላት። እህታችንን ግን ተረባብረበን እናድናት ባይ ነኝ ማለት ነው።
ሰላም ሰላም ቤተሰቦቼ እንደምን አላችሁ? እንደው በማርያም በአላህ እህታችንን አድኗት፣ እርዷት በእናታችሁ። ሳውዲ አረቢያ ጅዳ ሀየል ሰፋ ሻር 40 ነው የምትገኘው። እንደምታዩት እግሯም እጇም አብጧል። በጣም ታሳዝናለች። ቢያንስ እንኳ በመደወል ፈጣሪ ማርሽ በሏት። እንዲሁም ለሚረዷት ሰዎች share በማድረግ እባካችሁ ተባበሯት። ስልክ ቁጥር አላት 966 55 42 08 176። በዚህ ስልክ ቁጥር በመደወል የምትችሉትን አግዟት እባካችሁ ለፈጣሪ ስትሉ። የባንክ አካውንቷን እዚህ comment ላይ አስቀምጥላችኋለሁ። ምን እንደምልም አላውቅም። ብቻ በቃ አድኗት በምትችሉት መልኩ።
ለማንኛውም ከሳራ ቁጥሯን ወስዳችሁ እታች እኔም comment ላይ ያስቀምጣለሁ። እንደምረዷ ባለሙሉ ተስፋ ነኝ። ደስ የሚል ዜና ግን ዛሬ በእውነት እኔን የሚያስተማረኝ እኛ ትልቆቹን የማናስበውን ነገር ከሆነች ከ8 ዓመት ህፃን ልጅ ብዙ ነገር አየሁና ዛሬ የሆነች የ8 ዓመት ልጅ ናት። እኔን በ10 ብር ይዛ መጣይና በ2 ብር ውሃ ገዛችኝ። ከዛ ደግሞ ምንድን ነው የገዛችኝ? በ5 ብር ድንች፣ የተጠበሰ ድንች ገዛችኝ እና ማዕናቱ 3 ብር መልስ አላት። 3 ብሩ ግን አሁን የለኝም፣ ሂጂና ነይና እሰጥሻለሁ አልኳትኝ። እሺ ብላ ሄደች። ከዛ እንደ አጋጣሚ እሷ ይህን ስገዛ ወረቃ ነብ የለም ነበር፣ አላስቀመጥኩም ገና ማለት ነው። ከዛ ስትመለስ መልሷ ልወስድ ስትመለስ ወረቃ ነብ አስቀምጬ የሚሸጥ አስቀምጬ አየችኝ ማለት ነው። ከዛ ካላለች نعم አልኳት። ይሄ ወረቃ ነብ ስንት ነበር? 5 ብር። የኔ መልስ ስንት ነው አለችኝ። 3 ብር አልኳት። ውይ እንደዚህ ትክዝ ብላ እኮ ነው። ውይ አላህዬ ይህን እኮ አሁን ወረቃ ነብ ለእናቴ ይዤላት ብሄድ በጣም ደስተኛ እንደምኮን አውቃለሁኝ። ለምን ወረቃ ነብ በጣም ትወዳለች።
Surprise ባረጋት ደስ ይለኝ ነበረ፣ ግን ለምን ምን አለ 5 ብር ቢሆን ብላ ስተክዝ፣ በቃ ለእኔ እኮ አይደለም የምታወራው ለራሷ ነው ማለት ነው። ዘወር ስል በጣም ገርሞኝ ቃላቷ፣ በቃ እኔ ከአንቺ አይበልጥም ሰዎቹ ወረቃ ይነግሩና ለእናትሽ surprise አድርገሽ ትደሰት አልኳት። ይዛ ሄዳ እናቷን surprise አድርጋ በጣም ደስ አላት እናቲቱ። ልጅቱ የፊቷ ፈገግታ በህይወቴ ወላሂ አልረሳውም። ማሰቧ ራሱ ገርሞኛል በዚህ እድሜዋ ማለት ነው። ለማንኛውም እናቲቱ ደግሞ ስጥ ይሰጥሃል የሚባል ነገር የለም። እናቲቱ ደግሞ እንደገና ማናት ብላ መጣ ጋህዋ ተምር በቃ ምንም ያልጋበዘች ነገር የለም። ሁሉን ነገር ያልጠበቁ በ2 ብር ብዙ ነገር ጋበዘች ማለት ነው። እና ሁላችንም ከዚህ የተማርኩት አዘራራችንን እናሳምር፣ ስጥ ይሰጥሃን ይባላል አይደለ? በተግባር እናድርገው ነው። ይህን ነገር መጥቼ እንዳወራችሁ ያደረገኝ በቃ የልጅቱ ሕፃንነት፣ በቃ እናቷ ምን ያክል ምን ትፈልጋለች ብላ ማወቋ ስለገረመኝ ነው ማለት ነው። እንጂ የ2 ብሩ መቼም ሰጠው አይባልም አይደለም። ያው ይሄ ነገር ያስተምራል በማለት ከህፃናትም ይሄን ያክል በቃ ደግነትን እንማር በማለት ነው። ወዳችኋለሁ፣ አከብራችኋለሁ። የሳራን message አትርሱ። ስጡ ይሰጣችኋል። ሁላችንም ብንሰጥ ደስ ከዱንያ ላይ ሆነን የሰጠናት ሩብ 25 ሳንቲም ትበልጣለች። በዱንያ ላይ ሆነን 1000 2000 ለራሳችን ከምናጠፋ ማለት ነው። ስንቅ ነው ማለት ነው። ስለዚህ ቤታችንን አንርሳትኝ። ከኮሮና ቫይረስ ራሳችንን እንጠብቅላችኋለሁ። ሞከሌል ነበርኩ አብሬያችሁ የነበርኩ። Like፣ share፣ subscriber እናድርግ፣ እንበረታታ። እጅ ለእጅ ተያይዘን እንደግ። ቅንነት ለራስ ነው ከምንም በላይ ማለት ነው። Bye። ወዳችኋለሁ፣ አከብራችኋለሁ።